የራስህን ሚስጥሮችና የግል ጉዳዮችህን ለማንም አትናገር። ጓደኞችና ዘመዶች ከልባቸው አስበውት ባይሆንም ለቀልድና ለፌዝ ሲሉ እንዲሁ የሚወረውሩት ሐሳብ አጠገባቸው ያለውን ሰው ይሰብራሉ። ሕይወቱንም እንደ ምኞቱ እንዳይኖር ሽባ አድርገው ይጥሉታል። እንዲሁ በዘፈቀደ የሚወረውሯቸው ሐሳቦች ወይም ፌዞች በሺዎች የሚቆጠሩ ወንዶችና ሴቶች በሕይወት ዘመናቸው የበታችነት ስሜት ይዘው እንዲጓዙ ይሆናሉ። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ነው የተገናኘነው። የራስን ውሳኔዎች የምትወስንባቸው ሚስጥሮች በሚል ሀሳብ ነው የተገናኘነው። እስከ መጨረሻው ድረስ ቪዲዮ subscribe፣ like በማድረግ ተከታተሉ። ለፍላጎቶቻቸው በቂ የሆነ ገንዘብ ማግኘት ያልቻሉ አብዛኞቹ ሰዎች በሌሎች ሰዎች ሀሳብ ተጽዕኖ ስር የሚወድቁ በመሆኑ ጋዜጦችና አሉባልተኛ ጎረቤቶች ለእነሱ እንዲያስቡላቸው ይፈቅዳሉ። እዚህ ጋር ማስታወስ ያለብን ውድ ቤተሰቦች ሀሳቦች በምድር ላይ እጅግ ርካሽ ነገሮች መሆናቸውን ነው። ስለዚህ ውሳኔዎችን ስትወስን በሌሎች ሰዎች ሀሳብ የምትገደብ ከሆነ በማንኛውም ነገር ውስጥ ስኬታማ መሆንም ሆነ ፍላጎትህን ወደ ገንዘብ መቀየር አትችልም። በሌሎች ሰዎች ተጽዕኖ ስር ከሆንክ የራስህ የሆነ እንኳን ፍላጎት አይኖርህም። ምክንያቱም አንተ ራስህ ከአምላክህ ጋር ቁጭ ብለህ የወሰንከውን ውሳኔ መጥተው ሰዎች በፈለጉት ሰዓት የሚያስቀይሩህ ከሆነ በቃ ያንተን ውሳኔ አይደለም የምትከተለው፣ የሌሎችን ሰዎች ውሳኔ ነው የምትከተለው ማለት ነው። ስለዚህ ይሄ መሆን የለበትም በቃ። ስለዚህ የራስህን ሚስጥሮችና የግል ጉዳዮችህን ለማንም አትናገር። ጓደኞችና ዘመዶች ከልባቸው አስበውት ባይሆንም ለቀልድና ለፌዝ ሲሉ እንዲሁ የሚወረውሩት ሀሳብ አጠገባቸው ያለውን ሰው ይሰብራሉ። ሕይወቱንም እንደ ምኞቱ እንዳይኖር ሽባ አድርገው ይጥሉታል። እንዲሁ በዘፈቀደ የሚወረውሯቸው ሀሳቦች ወይም ፌዞች በሺዎች የሚቆጠሩ ወንዶችና ሴቶች በሕይወት ዘመናቸው የበታችነት ስሜት ይዘው እንዲጓዙ ይሆናሉ። ስለዚህ አሁን አንተ የራስህ የሆነ ጭንቅላት አለ፣ የራስህ የሆነ አእምሮ አለህ። ይሄንን ተጠቅመህ የራስህን ውሳኔ ራስህ ወስን። ምን እንደምታደርግ ለዓለም ተናገር፣ ግን መጀመሪያ አድርገህ አሳይ። ይህም ከቃል ስራ ይቅደም ከሚለው ጋር እኩል ነው። ስለዚህ ውድ ቤተሰቦች እቅዳችሁን ለማንም ሳትናገሩ የምትፈልጉትን መረጃ መሰብሰብ ትችላላችሁ። በዝምታ የምትፈልጉትን መረጃ ለመሰብሰብ ግዴታ እቅዳችሁን ለማንም መናገር አይጠበቅባችሁ። እናንተ ብቻ የምትፈልጉትን ምን አይነት መረጃ እንደሆነ እወቁ እንጂ በዚህ ሰዓት በኢንተርኔት ሰዓት የፈለግከውን መጠየቅ ትችላለህ። YouTube ብትገባ የፈለግከውን በስትክክል ከጠየቀው በስትክክል ይመልስልሃል። ስለዚህ እቅድህን ለማንም ሳትናገር እቅዱ ያንተ ነው። ሰዎች ደግሞ አንዳንዴ ከነሱ በላይ የሆነ ነገር በምትናገር ሰዓት እንደ ስድብ ሁሉ የሚቆጥሩት አለ። ምክንያቱም አንተ ያሰብከውን እነሱ ስለማያስቡት ማለት ነው። ስለዚህ እቅዳችሁን ለማንም ሳትናገሩ የምትፈልጉትን መረጃ ከተለያዩ ማህበራዊ ድረገጾች ላይ ማግኘት ትችላላችሁ። ይህንን አድርጉ። እንዲሁ በዘፈቀደ ለማንም እቅዳችሁን አትናገሩ። ሰዎች በምትናገሩ ሰዓት አብዛኛውን ጊዜ 90% የሚሆኑ ሰዎች አይቻልም ነው የሚሉት። አይቻልም፣ ይቅርብህ፣ ለምን ትደክማለህ፣ ለምን አነስ ያለ ነገር አታቅድም፣ አታስብም ነው የሚሉ። አንተ ደግሞ በእነሱ ሀሳብ የምትሄድ ከሆነ የምትፈልገውን ሳይሆን የማትፈልገውን ነው የምትሄደው። ምክንያቱም አንተ በምትፈልገው መንገድ እየሄድክ ሰዎች ተው ብለው በሌላ መንገድ ከሄድክ የምትፈልገውን አይደለም የምታገኘው። እነሱ ባዘዙ መንገድ ነው የምትሄደው። ያኔም የራስን ፍላጎት ሳይሆን የእነሱን ፍላጎት እንድትኖር ነው የሚያደርጉ። ስለዚህ እቅድ ደግሞም ታውቀዋለህ እኮ የእውነት ህልም ካለህ ለዛ ህልም የሚሆን ደግሞ ትክክለኛ እቅድ ካወጣህ ሰዎችን አትከተልም ሲጀመር። ስለዚህ በራስህን ውሳኔ ወስነህ በራስህ መንቀሳቀስ ምንም አባቴ እናቴ ምናምን አያስፈልግም። የአንተ አእምሮ ውስጥ የሉም እነሱ። የአንተ አእምሮ ውስጥ ያለው አንተ ውስጥ ያለውን የምታውቀው አንተ ብቻ ነህ። ስለዚህ የራስህን ልብህ የሚልህን ብቻ ተከትለህ መሄድ ነው የሚጠበቅብህ ማለት ነው እንጂ ጎረቤቶች ሁሉ ምናምን እቅድን እየተናገርክ እንትን የምትል ከሆነ ያሳዝነዋል መጨረሻ ላይ ማለት ነው። አጣጥለው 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 ልብህን ነው የሚሰብሩብህ። ስለዚህ please ለማንም እቅዳችሁን አትናገሩ። የምትፈልጉትን መረጃ በዝምታ በምትፈልጉት ድረገጽ ላይ መሰብሰብ ትችላላችሁ። አካባቢዎቹ ላይ ከሌለ ድረገጾች ላይ የምትፈልጉትን መረጃ ማግኘት ትችላላችሁ እያልኩ ለዛሬ የነበረኝ ቆይታ እጨርሳለሁ። እስከዛ ድረስ ቪዲዮን subscribe፣ like እያደረጋችሁ አብራችሁኝ ስለቆያችሁ አመሰግናለሁኝ። Bye፣ ወዳችኋለሁ።